እግዚአብሔር ባለበት፣ መንፈሱ ባለበት፣ ክብሩ ባለበት፣ ታላቅነቱ ባለበት እኔ ስር እግሬ ስር ቁጭ ብሎ ሁኔታን ሳያይ፣ ሁኔታን ሳይሰማ፣ አካባቢውን ሳያይ፣ አካባቢውን ሳይሰማ፣ እኔ ያልኩትን እየሰማ እግሬ ስር ቁጭ ብሎ እኔ ያልኩትን አምኖ የሚጠብቅ፣ እኔ የማዘውን ሂድ ስለው የሚሄድ፣ ተቀመጥ ስለው የሚቀመጥ፣ አድርግ ስለው የሚያደርግ፣ አታድርግ ስለው የማያደርግ፣ እኔ የፈለግኩት እሱን ነው። ብዙዎች ህንፃ ገነቡና የእኔ ቤተ መቅደስ የሆኑትን ሰዎች አፈረሱ። የሚበሉትን አጥተው ከቤቴ ወጡ። የሚጠጡትን አጥተው ከቤቴ ወጡ። ህንፃው ለእኔ ምን ያደርግልኛል? የእኔ ቤተ መቅደስ ከፈረሰ ህንፃው ለእኔ ምን ያደርግልኛል? ብሩ ቢከማች ለእኔ ምን ያደርግልኛል? የእኔ እኮ ቤተ መቅደሶች የሞትኩላቸው ሰዎች ናቸው። ስለ እውነት የቆሙ፣ ስለ እውነት የቆሙ፣ ክብሬን የናፈቁ፣ ታላቅነቴን የናፈቁ፣ እንደዚህ ያለ apostle፣ እንደዚህ ያለ ጌታ እጅግ ገረመኝ፣ እጅግ ደነቀኝ። እኔ እኮ እስከ ዛሬ ዝም ያልኩ፣ እስከ ዛሬ የሸሸኩ ለራሴ ብቻ አይደለም፣ ለራሴ ብዬ ነው። ለራሴ ብዬ ነው የሸሸኩ፣ ለራሴ ብዬ ነው የደበቅኩ፣ ለራሴ ብዬ ነው። አንተም እንዳትደባለቅ፣ አንተም እንዳትቀላቀል። ብሰጥህ አባቡ ብሰጥህ እኮ ጠልቼ አይደለም፣ እንድትደባለቅ ግን አልፈለኩም። ለአንተ ስል ግን ብቻ አይደለም፣ ለራሴም ስል ነው የሸሸኩ፣ ለራሴ ስል ነው የደበቅኩ። ደብቄ እንጂ እኮ ጨክኜ እኮ አይደለም። ደብቄ እኮ ነው፣ ሸሽጌ እኮ ነው። ከዚህ ከሚሆነው ነገር፣ ከሚታየው ብርቅርቅ፣ ከተደበቀው ነገር ደብቄ እኮ ነው፣ ሸሽጌ እኮ ነው የኔ ልጅ፣ ደብቄ እኮ ነው፣ ሸሽጌ እኮ ነው። ለራሴ ብቻ ሳይሆን ለራሴ። ለምን ትሰማኛለህ? ለምን ትታዘዘኛለህ? ለምን ሂድልኝ ስልህ ትሄድልኛለህ? አድርግልኝ ስልህ ታደርግልኛለህ? ብዙዎች ባረኳቸው አይደለም ከከተማ ውጭ፣ እዚህ እንኳን እኔ ሊሰሙ አልቻሉ። መንፈሴን አባረው ብቻቸው ባዶ ቤት ይጮኻሉ። ሸሸኩ፣ ደበቅኩ። እንድትራብ ፈልጌ አይደለም፣ እንድትጠማ ፈልጌ አይደለም፣ የሰው እጅ ላይ እንድትወድቅ ፈልጌ አይደለም፣ ማንም እንዲንቅህ ፈልጌ አይደለም። ሄዶ አይደል ገንዘብ የለም ብለው ተዋቸው። ይመጣሉ፣ ይመጣሉ። ክብር አለ። አንተ በክብር በደመና ነው ከዚህ ቤት የምትወጣው። እንደ ሰው ሹልክ ብለህ ነገርን ጠቅልለህ አይደለም ከዚህ የምትወጣው። እዚሁ የተላክበት ቤት የእግዚአብሔር ክብር ወርዶ ጀምሯል። ደግሞ ዛሬ እዚሁ በክብር ቤቱ ተጨናንቆ፣ ጠርተህ አይደለም ከዚህ በኋላ ሰው የሚመጣው፣ ጠርተህ እኮ አይደለም፣ እራሱ ተሻምቶ ይመጣል። ምክንያቱም የእግዚአብሔር ክብር በደመና በዚህ ቤት በደመና ክብሩ። ለዚህ ነው የሸሸኩ፣ ለዚህ ነው የደበቅኩ፣ በክብር እንድትወጣ፣ ክብሬን እንድታሳይ፣ ታላቅነቴን እንድታሳይ፣ እንዳትደባለቅ፣ አንተም እንዳትሄድብኝ፣ አንተም አልሰማም እንዳትለኝ፣ አንተም አልታዘዝ እንዳትለኝ። የሰማይ መስኮት መክፈት ለአንተ አቅቶኝ አይደለም፣ አይደለም። ሰው የራሱ ፈቃድ አለው። ሰው የራሱ ምርጫ አለው። እግዚአብሔር ሸሸገህ፣ እግዚአብሔር ደበቀህ ለክብር፣ ለታላቅነት፣ ላየልህ ክብር፣ ላየልህ ታላቅነት። የእግዚአብሔር ክብር አለ። በደመና እዛ ቤት ወርዷል ብሎ ሰው ይመጣል ተነጋግሮ ከየትኛውም ቦታ። የሚገርም ነው። ቤቱን አይደለም የእግዚአብሔርን ክብር፣ የተደረደረውን የሙዚቃ መሳሪያ አይደለም የእግዚአብሔር ክብር። ባዶ ነው ብለው የሄዱ አገልጋዮች የጠበቁት እንዳተው የእግዚአብሔር ክብር ይጠብቃቸዋል። አይ ብለው ያለ ጊዜው ግን ባዶ ነው ምን ያደርግልናል ብለው የሄዱት ግን አመለጣቸው፣ ተላለፉ። አሁንም ስሙ፣ አብራችሁ ብታገለግሉ እግዚአብሔር በቃ ጊዜያችሁ አብቅቷል ካላላችሁ በስተቀር የእግዚአብሔር ክብር በዚህ ቤት አለ። ገና ሊቀጥል፣ ገና ሊያንሰራራ፣ ገና ብዙዎችን ሊጠራ፣ ገና ቤቱ ሊጨናነቅ፣ ገና እስከ ዛሬ ያልታየ፣ ያልተሰማ፣ ያልተደመጠ፣ የተደበቀ። ይሄ ሲባል ደግሞ ክብሩ ብቻ አይደለም እኮ፣ ይመጣል እኮ ያኛው።
ያደርጋል? ቤት ተሰርቶ ሰው ከተጠማ፣ የቤት ኪራይ መክፈል አቅቶት አደባባይ ላይ ከወጣ ምን ያደርጋል? ኢየሱስ የድሃ አምላክ ነው። ድህነት ከሆነ ምን ያደርግልኛል ብሎ ኢየሱስን ከተወ ምን ያደርጋል? ህንፃ በህንፃ ላይ ቢደረብ፣ ፎቅ በፎቅ ላይ ቢደረብ፣ የሙዚቃ መሳሪያ ቢደረደር፣ ቢጨፈር፣ ቢዘለል ምን ያደርጋል? ኢየሱስ ልቡ ካላረፈ፣ የኢየሱስ ክብር ካልተገለጠ፣ ታላቅነቱ ካልታየ፣ አባቴ ደስ ካላለው። እግዚአብሔር ትልቅ ነገር አለው ለዚህ ቤት። የክብር ደመና አለው ለዚህ ቤት። የሚታይ፣ የሚዳሰስ፣ የሚጨበጥ፣ ደግሞ ሌላው ምድራዊ ሁሉ ይዞ የሚመጣ። ትወጣለህ፣ ከዚህ ቤት ትወጣለህ፣ ግን በክብር ነው የምትወጣው። በክብር፣ በሞላ ክብር፣ ሹልክ ብለህ አይደለም፣ በክብር፣ በታላቅ ክብር ታጅበህ ትወጣለህ። ታጅበህ ትወጣለህ። የናቁና የሄዱ ይመለሳሉ። ሊመለሱ የተፈቀደላቸው ነው እነሱ ግን የሚመለሱት። ያልተፈቀደላቸው ቢፈልጉ እንኳን አይመለሱም። ይሰማል እግዚአብሔር፣ ጊዜ አለው። የልጆቹን ጩኸት ይሰማል፣ ግን ጊዜ አለው። ሁሉን በጊዜው ውብ ያደርጋል። ሁሉን በጊዜው ያሳምራል። ሁሉን በጊዜው። እየሰማኋት ነበር አሁን የመሰከረችውን። በእግዚአብሔር ጊዜ ሁሉም ውብ ይሆናል። እኛ ስለፈለግን ሳይሆን በእግዚአብሔር ጊዜ። አንዳንዴ ለምን አትበሉ፣ እግዚአብሔር ለክብር ቢሆንስ የሸሸጋችሁ የደበቀ። እኔ እውነቴን ነው የምላችሁ፣ እንደዚህ እላለሁ። የነገርኳቸውም አንዳንድ ጓደኞች እህቴም አለች። እውነት እኮ apostle ን እግዚአብሔር ግን ለክብር ጊዜ ሸሽጎት ይሆን? እውነት ምክንያቱም የኔም ጥያቄ ነው። ጸጋ ሳይጎለው፣ ክብር ሳይጎለው፣ ለዓለም የሚበቃ ትልቅነት እያለው፣ እግዚአብሔርን እየታዘዘ ካለው ላይ ለልጆቹ እያካፈለ፣ እኔ እውነት apostle ኪሱ ውስጥ ካላጣ በስተቀር እዚህ እያገለገል ተርቤያለሁ የሚል ሰው ካለ መጥቶ መናገር ይችላል። ተርቦ ያበላ ይሆናል እንጂ እሱ ለሌላ ነገር አውሎ እዚህ ሰው አይራብም። እግዚአብሔር ስለረዳው ነው እንደዛ መሆን የቻለው። አዳምጡ፣ የእግዚአብሔርን መንፈስ አዳምጡ፣ አዳምጡ። ቁጭ በሉ የምትባሉበት ቦታ ቁጭ በሉ። ሁኔታን አትዩ፣ ነገርን አትዩ፣ አካባቢን አትዩ፣ አትዩ። በቃ እግዚአብሔር እዛ ቁጭ በሉ ካላችሁ እዛው ቁጭ በሉ። ጠብቁ፣ እግዚአብሔርን ጠብቁ። በተባላችሁበት ቦታ ጠብቁ። ካልሆነ ትተላለፋላችሁ። እናንተ የደመቀውን አይታችሁ ስትሄዱ፣ እናንተ የተዋበውን አይታችሁ ስትሄዱ ይጋፋል እኮ ሰው። ሌሊት ሄዶ እዛ የተዋበ ቦታ እኮ ይጋፋል። ክብር ደግሞ እዚህ ኖሮ እዚህ ደግሞ ቤት ባዶ ሆኖ ክብር ግን አለ። አዳምጡ፣ የእግዚአብሔርን መንፈስ አዳምጡ። በዚህ ዘመን የእግዚአብሔርን መንፈስ አዳምጠን ካልሆን በስተቀር ማለፍ አንችልም፣ መሻገር አንችልም፣ መሄድ አንችልም፣ የተባለልንን መውረስ አንችልም። ብዙ ትንቢቶች ተነግረውን ሊሆን ይችላል። ግን የእግዚአብሔርን መንፈስ አዳምጠን ካልተንቀሳቀስ፣ ጠብቁን ባለን ቦታ ካልጠበቅ ነው በስተቀር እንተላለፋለን። የተባለልን ሁሉ እንደተባለ ወሬ ሆኖ ይቀራል። ጠብቁ፣ አዳምጡ፣ አዳምጡ። ውጡ ስትባሉ ውጡ፣ ቁጭ በሉ ስትባሉ ቁጭ በሉ። እግዚአብሔር ቁጭ አድርጎም ያበላል። ስላልሰራችሁ አትበሉ ማለት አይደለም። እግዚአብሔር ቁጭ እንድትሉ በቃሉ በእግሩ ስር ከፈለገ ያበላል፣ እዛም አምጥቶ ያበላል። እግዚአብሔር የሚፈልገው ንጹሕ ልብ፣ ንጹሕ ሕንፃ ሳይሆን ንጹሕ ልብ፣ ንጹሕ ልብ፣ የሚታዘዝ ልብ፣ የሚሰማ ጆሮ፣ አቤት የሚል፣ ምን ፈለክ፣ እኔን ላከኝ የሚል፣ የት ልሂድልህ፣ ምን ላርግልህ የሚል፣ የት ቦታ ትፈልገኛለህ የሚል። እኔ በጣም ነው የምደነቀው እየሰማ በዚህ ዘመን እዛ ፀሐይ ሐሩር የበዛበት በአህያ በእግር በፈረስ እየተጓዘ ያልዳኑትን በቃ እኮ አክሊል ይሄ ነው። አክሊል እኮ እዚህ ጋር ወጥቶ የሆነ አንካሳ መፈወስ፣ ትንቢት መናገር የሆነ እሱማ እግዚአብሔር ነው የሚሰራው። የእግዚአብሔር መንፈስ ነው በእኛ ውስጥ ሆኖ የሚሰራው። አክሊል እኮ ያልዳኑትን ወደ መዳን አምጥቶ የእግዚአብሔር ቤት ምን ያደርጋል? ሚሊዮን እና ቢሊዮን ሰው አዳራሽ ውስጥ ተሰብስቦ የሚጸድቅ አንድ ሰው ባይኖር፣ መንግስተ ሰማያት የሚገባ አንድ ሰው ከሌለ ለእግዚአብሔር ምኑ ነው?
ኢየሱስ እኮ የሞተው ለእኛ ነው፣ ለዘላለም ሕይወታችን ነው። ምን ያደርግለታል ታዲያ አዳራሽ ተሰብስቦ ሚሊዮን ሰው፣ አንድ ሰው ከዛ ውስጥ? እኔም ብጠይቁ ሁሌ ሂጂ ተብዬ የሚሄድበት church ብዙ ሰው አይና ልክ እንደገባው ጌታ ሆይ ከዚህ ውስጥ መንግስት የሚገባው ስንቱ ነው? አንተ ደስ የምትሰኝበት ሰው ስንቱ ነው? የኔ ጥያቄ ይሄ ነው። እውነት ደስ ትሰኝብኝ ይሆን? በእኔስ ምን ያደርጋል? በቃ እኮ እችን የምታክል ሰው መጥቶ ከዚህ ውስጥ እንደው ከዚህ ውስጥ ግማሹ ቢድን ለእሱ አክሊል ነው። ሚሊዮን ሰው ተደርድሮ አንድ ሰው ከማይድን ይልቅ። እግዚአብሔር ለዚህ ነው ከቅድም ጀምሮ ሲያስገርመኝም ሲያስደንቀኝም ሲጮህም ሲያለቅስም ሲቃትትም የነበረው። እግዚአብሔር ጊዜ አለው፣ ጊዜ ያመጣል። ጊዜው ደግሞ አሁን ነው። የሰወረውን ልጁን ወደ አደባባይ በክብር የሚያወጣበት፣ ታላቅነቱና ክብሩን እየመሰከረ ወደ አደባባይ የሚወጣበት። ደበቀው፣ እሰይ እንኳን ደበቀው፣ ሸሸገው። ምን ያደርግለታል? ወጥቶ እንደነሱ ሆኖ እሱም ተደባልቆ ለምንም ከማይሆን ተሸሽጎ ያለፈውን ከጌታ ጋር አልፎ ለክብር ቢበቃ ይሻላል፣ ለታላቅነት ቢበቃ ይሻላል። ስሙ የእግዚአብሔር ልጆች፣ አድምጡ። መንፈስ ቅዱስን ስሙ፣ ስሙ። ሰምታችሁ ውጡ፣ ሰምታችሁ ግቡ። ዘመኑን ለማምለጥ ከፈለጋችሁ፣ ከእግዚአብሔር ጋር ለመቀጠል ከፈለጋችሁ፣ ያላችሁ እየመሰላችሁ ግን የሌላችሁ እንዳትሆኑ፣ እናንተ አለን ከእግዚአብሔር ጋር ነን እያላችሁ እግዚአብሔር ከኔ ጋር የላችሁም እንዳይላችሁ ስሙ። መንፈስ ቅዱስን አስቀድሙ። ስርዓት አይደለም። የትም ቦታ ስትሄዱ ስርዓት አይደለም። ማንንም ደግሞ አትጠብቁ። Church ስትመጡ ጸልዩ። መጀመሪያ ከመንፈስ ቅዱስ ጋር ተገናኙ። ሰው እዚህ ጋር የሚመጣው ከአገልጋዩ ሳትጠብቁ ከመንፈስ ቅዱስ ስትጀምሩ እናንተ ከዛ ሌላው ቀላል ነው፣ ለመቀበል ቀላል ነው። መታችሁ በድል ሆናችሁ ተመልሳችሁ አትውጡ። እዚህ ካልሆነ ደግሞ ጠይቃችሁ መምጣት ከሌለባችሁ አትምጡ። መምጣት ካለባችሁ ደግሞ ጌታ ሆይ መምጣት መሄድ ካለብኝ ተቀብዬ ልውጣ፣ ሰጥቼ ልውጣ፣ አመስግኜ ልውጣ በሉ። እንደመጣችሁ አትመለሱ። ተገናኙ ከእግዚአብሔር መንፈስ ጋር፣ ጸልዩ፣ ጸልዩ። አለ እግዚአብሔር። Apostle ባይኖር እግዚአብሔር አለ። እኔ ልኮኝ መጥቼ አይቻለሁ። በጨለማ ይሄ እንደዚህ ብርሃን ሆኖ ሳይሆን ጨለማ በተቆፋፈረ እዚህ ድረስ በተከመረ እግዚአብሔር ልኮኝ መጥቼ አይቻለሁ። እግዚአብሔር አለ። Apostle በሌለበት ጥቂት 10 የማይሞሉ ጸላዮች ብቻ ባሉበት መጥቻለሁ። እግዚአብሔር አለ። የሚያብረቀርቀውን አትዩ። እግዚአብሔር የሚላችሁ እዩ፣ ጠብቁ፣ ስሙ።
አሜን። አመሰግናለሁ።
ስላለኝ እላችኋለሁ። እዚህ ጋር ቁጭ ብዬ የጠበቅኩት መነሳት አቅቶኝ ነው። መልእክቱን ሳልናገር ሊለቀኝ ስላልፈለገ የእግዚአብሔር መንፈስ። በዚህ ዘመን እንደሱ ከሆናችሁ ክብራችሁ ጋር ትደርሳላችሁ። የተባለ አሁን ዛሬ ሲባል የነበረውን በረከት ሁሉ የተባለላችሁ ልትጨብጡ በእግዚአብሔር መስመር ላይ መገኘት ይጠበቅባችኋል። እግዚአብሔርን አቤት ምን ላድርግ ምን ልሁን ማለት ይጠበቅባችኋል። የተባለ ሁሉ ያገኘናል ማለት አይደለም። የሚያገኘን ከእግዚአብሔር ሁኑ ያለን መስመር ላይ ሆነን ስንጠብቅ ብቻ ነው። ተገኙ የተባልነው ቦታ ላይ ስንገኝ ብቻ ነው። ነብይነት ከተባልክ ነብይነት እንደሚያስፈልገው ከእግዚአብሔር ጋር ስትሆን ነው ነገ ነብይ የምትሆነው። ነገ ብዙዎች አባት እናት ነህ ከተባልክ እንደዛ ሊያደርግ የሚችለው ከእግዚአብሔር ጋር ሆነ ስትቀበል ነው እዛ ጋር የምትደርሰው። እንደፈለክ እየኖርክ እንደፈለክ እየሆንክ የለም። በቃ የተባለው እንደዚሁ እንደተባለ ሆኖ ይቀራል። ሰው ያልገባው ነገር ቢኖር እሱ ነው። እንዲህ ተብዬ እንዲህ ተብዬ አንዱ እንኳን ሳይፈጸም ነብዩ ውሸታም ነው፣ እንትኑ እንደዚህ ነው እንደዚህ ነው ብሎ church ን ጥሎ ይሄዳል። ኢየሱስ እንኳን አይደለም የሚጎዳው፣ ዘላለምን የሚያጣው ያ ሰው ነው። ግን ኢየሱስ ስለሞተለት ያዝናል።
አሜን። ጌታ መንፈስ ቅዱስ አመሰግናለሁ።
የሚወደውን እግዚአብሔር ይመክራል፣ የሚወደውን እግዚአብሔር ይገስጻል። የሚወደውን እግዚአብሔር ስሙ ይባረክ። በዚህ መልኩ የመጣ ጌታ ስም ይባረክ። ለዚህ church ቀን ያመጣ ጌታ፣ ለባሪያው ቀን ያመጣ ጌታ፣ ለክብር የሸሸገው ጌታ፣ የክብሩ ጊዜ ደግሞ ደርሷል አሁን ነው ያለ ጌታ፣ ይዞት እንደገባ አባቱን ይዞ ገብቶ ነው እዚህ እንደገና እንደ አዲስ የጀመረው። ያንኑ ይዞት የገባውን ጌታ በክብር በደመና ይዞት ደግሞ ወደ ሌላ ክብር ይሄዳል።
አሜን። አሜን።
የታመነን፣ ታምኖ የጠበቀን፣ ታምኖ የታዘዘን፣ ታምኖ እግዚአብሔር አያሳፍርም፣ አሳፍሮም አያውቅም። በዘመናት መካከል ማንም እግዚአብሔርን አምኖና ጠብቆ አፍሮ አያውቅም። በእውነትና በመንፈስ ጠብቆ፣ በትክክለኛ መንገድ ጠብቆ ታያላችሁ። ይህንን ክብር ታያላችሁ በዚህ ቤት፣ ይህንን ክብር፣ ይህንን ታላቅነት በዚህ ባሪያ፣ በዚህ ሕይወት፣ በትዳሩ፣ በልጆቹ ታያላችሁ።
አሜን።
ታያላችሁ።
አሜን።
አትዩ፣ ሁኔታን አትዩ፣ አካባቢን አትዩ። እግዚአብሔርን አይታችሁ ሰምታችሁ ተከናወኑ። ለሁላችንም ይህ እንዲሆን በኢየሱስ ስም እግዚአብሔር ምሕረቱን ያብዛል።
አሜን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
ሃሌሉያ።
Yes. አንድ ጊዜ እስቲ በእግሮቻችን እንቁም።